በገር ነው የሚሆንልሽ። አልጋ በአልጋ ሀገር ቤት ትገቢና አንዱን ታገቢያለሽ። ወላሂ አለዚ ላ ኢላሃ ኢላሁ እምልልሻለሁ። ወላሂ ልዓዚም፣ ወላሂ ልዓዚም፣ ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ፣ የአላህን ድንበር ከጠበቅሽ፣ መጥፎ ነገርን እንዳለ ከራቅሽ፣ ወደ አላህ ከቀረብሽ፣ ዱዓ ካበዛሽ፣ በእርግጠኝነት መጥፎ ባል አያጋጥምሽም። الطيبات للطيبين والطيبون للطيبات። አለቀ በቃ። መስፈርት እኮ ነው። ጥሩ ሁኚ፣ ጥሩ ሰጥሻለሁ። والخبيثات للخبيثين፣ መጥፎ ሁኚ፣ የሚያደነቁርሽን ነው የምሰጥሽ ነው። አለቀ። That's it። ጥሩ ሰው ከሆንሽ ባልሽም ጥሩ ይሆንልሻል። ልጆችሽም ጥሩ ነገር እያሰቡ ነው የሚነሱልሽ። ከመወለዳቸው እኮ ነው ቁርአን እያፈዙ የሚነሱት። ከመወለዳቸው ቁርአን እያሐፈዙ ይነሳሉ። You see፣ እስቲ ይህን ነገር እዩ እስቲ። አሁን ላይ አንቺ ቁርአን አልቀራሽም። ችግሩ አሁን እዚህ ጋር ነው። ቁርአን ምንም ነገር አታውቂም። ምንም ነገር አሊፍ ባ ራሱ አልቀራሽም ሀገር ቤት እያለሽ፣ ወይ ደግሞ ቁርአን አሊፍ ባ ብቻ ነው የቀራሽው። በጣም ይከብድሻል ቁርአን። ቁርአን ይከብደኛል ብሎ እጅን አጣጥፎ መቀመጥ ነው የሚሻለው ወይስ የቻልኩትን ያክል ልግፋ ብሎ ቁርአን ውስጥ ገብቶ? አረብ ሀገር በነገራችን ላይ እድሜ ይበላል። አይታችሁ ከሆነ ፈረንጅ ሀገርም ያው ነው፣ እድሜ ይበላል። አታውቁም እድሜያችሁን። ሳታውቁ 8 ዓመት 10 ዓመት ትቀመጣላችሁ። ከዚህ በኋላ እኮ 10 ዓመት የምትቀመጡ ከሆነ አሊያም ደግሞ 8 ዓመት እዚህ ሀገር የምትቀመጡ ከሆነ፣ በአላህ ነው የምልላችሁ፣ በስርዓት ኪታቡን የምትማሩ ከሆነ እውቀት ጨብጣችሁ ነው ሀገር ቤት የምትገቡት። ቢያንስ ቢያንስ ለልጃችሁ ሳይሆን ለባላችሁ እንኳን ማስተላለፍ የምትችሉትን ትምህርት ተምራችሁ ነው ሀገር ቤት የምትገቡት። አዋቂ ሆናችሁ ዓሊም።